ሚኪ፣ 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 እዚህ አድረህ ነው?
አዎ።
ልትገለኝ ነው እንዴ ሀሳብህ?
ምን እገልሃለሁ? አንተ እኔን ገደልከኝ እንጂ።
ጭራሽ ጎዳና እ
ከዚህ በኋላ ምንም ሳደርግ ልታየኝ ትችላለህ። ብዙም አትገረም።
ሚኪ፣ ይህንን መቋቋም አልችልም። ወይ ግደለኝ።
የሞቱ ሰው እኮ ምንም ማድረግ አይችልም። ስልኬን ወስዶታል። እማዬን ግን ሰላም በልልኝ። እድሜ ለአባቴ፣ ህይወቴ እንደተበላሸ ንገርልኝ። እሺ?
ሚኪ በአባቱ ምክንያት ህይወቱ ተመሰቃቅሎ የማያውቀው መጠጥ ጠጥቶ መንገድ ለመንገድ እየተንከራተተ ነው። ቤቱን ትቶ ጎዳና ላይ ማደር ጀምሯል። ፍቅሩን ልጁን አጥቶ በትዝታ ዓለም ከእውነት ጋር እያወራ ራሱን ጥሏል። ይህን ሲያይ አባትዮ በጣም አዘነ። ልጄን ገደልኩት፣ አንድ ልጄን ጎዳና ላይ አሳደርኩት እያለ ለሊሊ ነገራት። እሷም ሄጄ ላግኘው እንዴ ብላ ስትጠይቀው እንዳትሄጂ ይገልሻል፣ ልጄ ነብሰ ገዳይ እንዲሆን አልፈልግም፣ ከአንቺ መሞት በላይ የሚያሳስበኝ የእሱ ነብሰ ገዳይነት ነው አላት። እሷም በንግግሩ ተበሳጭታ ቆይ ግን እስከ ዛሬ እየተጠቀምክብኝ ነበር ማለት ነው አለችው። ታዲያ ከአንቺ ጋር መታሰር አለብኝ እንዴ? ከወንጀለኛ ጋር ልጄ አብሮ እንዲታይ አልፈልግም፣ አጠገቡ ድርሽ እንዳትይ ብሎ አስጠነቀቃት። ሰላም ውድና የተከበራችሁ የቢያና ቲዩብ ተከታታዮች እንደምን ቆያችሁ? ዛሬ እውነት ክፍል 26ን ይዤላችሁ መጥቻለሁ። እንደተለመደው like፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮውን እስከ መጨረሻው በመመልከት አብሮነታችሁ አሳዩኝ። በዚህ ተበሳጭታ ሄዳ ለሚኪ የሆነውን ሁሉ ነገረችው። አባትህ ነው፣ እሱ ነው ሁሉንም ነገር እንዳደርግ ያዘዘኝ አለችው። ሚኪ አባቴ እኔን ከእውነት ጋር መለያየት ፈልጎ ነው፣ አንቺ ግን ምን ፈልገሽ ነው እንደዚህ ስትበጠብጭኝ የነበረው አላት። እሷም አንተን ነው የምፈልገው ሚኪ፣ አፈቅርሃለሁ አለችው። አሁን ፖሊስ ሳልጠራ ከዚህ ቤት ውጪ ብሎ አባረራት። ሚኪ ግን እውነትን ልታሳጣው የነበረው ልጅ ፊት ለፊት አግኝቷት እንዲህ በቀላሉ መልቀቅ ነበረበት ብላችሁ ታስባላችሁ? ግምታችሁን በ comment አሳውቁኝ። የሚኪ እናት ደውላ ልጄን አገናኘኝ፣ ከእውነት ጋር ተለያይተዋል፣ ጥሩ ሁኔታ ላይ አይደሉም እንዴ? አንተ ነህ የለያያቸው ብላ ለሚኪ አባት ጠየቀችው። እሱም እኔ አይደለሁም ልጅቷ ራሷ ናት አልፈልግም ያለችው ብሎ ነገራት። ለማንኛውም በዚህ ሳምንት ውስጥ እመጣለሁ ብላ ስልኩን ዘጋችው። የሚኪ አባት በእናቱ መምጣት በጣም ተጨንቋል። እሷ የምታውቀው ሚኪ ይሄ አይደለም፣ ስለዚህ እውነትን አንዴ እንድታወራው አድርጊልኝ እባክሽን ተባብሪኝ ብሎ ለእውነት እናት ለመናት። የእውነት እናትም እስከ ዛሬ ድረስ ስትበድሉን ስትገፉን ነበር፣ ድሃ ጋ መፍትሄ የለም። ስለዚህ በየተራ እየመጣችሁ አትረብሹን፣ እባካችሁ ተውን። ልጄን ከእውነት ካራክ ደህና እንደሚሆን አልነበር እንዴ ስታወራ የነበረው? ስለዚህ ራስህ ተወጣው አለችው። የሚኪ እናት ስትመጣ የሆነውን ሁሉ ስትሰማ ምን ታደርግ ይሆን? ሊሊስ መጨረሻዋ እስር ቤት ይሆን ወይስ ከሀገር ወጥታ ታመልጣለች? ይህንን አጓጊ ድራማ በተከታታይነት በቢያና ቲዩብ ይዘንላችሁ እንመጣለን። ስለምትከታተሉን፣ ሀሳብ አስተያየታችሁን ስለምታጋሩን እጅግ በጣም እናመሰግናለን። ቀጣይ እውነት ክፍል 27 ይዘንላችሁ እስከምንመጣ ቸር ቆዩን።